በከፊል እግዚአብሔር ቢፈቅድ ከጸጋ መሳሪያዎች አንዱ የሆነውን ብቻ የቅዱስ ቁርባንን ጉዳይ ዛሬ እናነሳለን። ምናልባት አንዳንድ ሰዎች ይህን ሰውዬ ታውቁት ይሆናል። ላቲመር ይባላል። አንድ እሁድ ጠዋት ላይ ወደ መድረክ ሊወጣ ሲል ሰዎች ጠሩና በጉባኤው መሃል የእንግሊዝ ንጉሥ አሉ ብለው ነገሩት። ተጠንቀቅ። ላቲመር ወደ መድረኩ ወጣና ድምፁን ከፍ አድርጎ ለራሱም ለጉባኤውም ላቲመር ላቲመር ሆይ የእንግሊዝ ንጉሥ በዚህ አለና እንዴት እንድትናገር ተጠንቀቅ አለ። በኋላ ግን መለስ አድርጎ ላቲመር ላቲመር ሆይ የነገስታት ንጉሥ በዚህ አለና እንዴት እንደምትናገር ተጠንቀቅ ብሎ ተናገረ። እዚህ ጉባኤ መሃል ሰዎችን እናገኛለን። እግዚአብሔር ይመስገን። የነገስታት ንጉሥ ደግሞ አለ። እሱን ጭምር ማሰብ መልካም ነው። ይህ ዝም ብሎ social gathering አይደለም፣ የሰዎች ክለብ አይደለም። የእግዚአብሔር ሕዝብ ጉባኤ ነው። እግዚአብሔር በተስፋ ቃሉ መሰረት፣ ሊሻር በማይቻል ቃሉ መሰረት፣ ሁለትም ሶስትም ሆናችሁ በስሜ እኔ በዚያ በመካከላችሁ ብሏል። የእሱ መገኘት ነው በጣም ወሳኙ። ቁልፉ vital የምንለው የእግዚአብሔር በመካከላችን መገኘት ነው። እግዚአብሔር ይመስገን። እግዚአብሔር ፈቃዱን በመካከላችን ያድርግ። ስለዚህ ወደምናገርበት ርዕስ እሄዳለሁ። በሉተራን አስተምህሮ ቅዱስ ቁርባን ወይንም የጌታ እራት ከጸጋ መሳሪያዎች አንዱ ነው። ሌሎች አሉ፣ ብዙ ጊዜ በተለያየ መልክ የሚገለጹ፣ ቅዱስ ቃሉና ቅዱስ ጥምቀት ናቸው። የጸጋ መሳሪያን የጸጋ መሳሪያ የሚያደርጉት ሁለት ነገሮች ናቸው። ሁለት ነገሮች ናቸው። አንደኛ በጌታ በኢየሱስ ክርስቶስ በራሱ የተመሰረተ ወይም የተደነገገ መሆን አለበት። የሰው ፈጠራ፣ የሰው ሰጀሽን፣ የሰው ምክረ ሀሳብ፣ የሰው መልካም ስራ፣ የሰው ግኝት፣ የሰው ስራ አይደለም። የጸጋ መሳሪያ ከሰው ጋር የተነካካ የተገናኘ አይደለም። ሁለተኛ ጌታ በእነዚህ የጸጋ መሳሪያዎች አማካይነት ጸጋውን ሊሰጠን ለእኛ የተስፋ ቃል የገባባቸው መሆን አለባቸው። በእነዚህ ሁለት መመዘኛዎች መሰረት ነው አንድን ነገር የጸጋ መሳሪያ ነው የምንለው። ጌታ ራሱ የተናገረበት፣ ሁለተኛ ደግሞ ተስፋ የሰጠበት፣ የደነገገው፣ ሊጠቀምበት ተስፋ ቃል የጨመረበት ማለት ነው። አንድ ነገር ተስፋ ሲገባላችሁ ሕጋዊና ተስፋ የተገባለትን ነገር እንድትጠብቁ የሚያደርጋችሁ ይሆናል። Promise ማለት ይሄ ነው። መሰረት የሚሆን ነገር ያለው ማለት ነው። ቅዱስ ቁርባን እንደሱ ነው። መሰረት አለው። በአየር ላይ አይደለም ያለው። እግዚአብሔር ይመስገን። ቃሉ የሚደመጥ ነው ወይም ሊደመጥ የሚችል ነው። የሚጨበጥ አይደለም፣ የሚያዝ የሚዳሰስ አይደለም። እነዚህ ግን የሚታይ፣ የሚጨበጥ፣ የሚዳሰስ ነገር ያለባቸው ናቸው። እግዚአብሔር ይመስገን። እግዚአብሔር እምነታችንን ሊረዳ እንደሱ አድርጓል። የጸጋ መሳሪያ ብሎ ሰጥቶናል። በቃል ኪዳን የታሰሩ የጸጋ መሳሪያዎች የኔና የእናንተ ስራ አይደሉም። የኛ ስራ አይደሉም። የማን ናቸው አልኩኝ? ከጌታ ነው የመጡት። ትላንትና አንድ ሰርግ ላይ ስሰብክ ነበርና ደብዳቤ ቢደርሳችሁ ከሁሉ አስቀድሞ የምታዩት ምን ይሆናል ብዬ ጠይቄያለሁ። እናንተም እንደምታደርጉት ተስፋ አድርጋለሁ። ማን የላከው ብለን እንደምናየው አይደል? ማን የላከው? ማን የጻፈልኝ? ምን ይሆን የጻፈልኝ? ለምንድን ነው የጻፈልኝ ብለን እናስባለን። የጸጋ መሳሪያዎችን ምንጭ አስቀድሞ ማሰብ በጣም መሰረታዊ ነገር ነው። ከየት ነው የመጣው? ከየት ነው የተላከል? መሰረቱ የት ነው? ምንጩ የት ነው ብሎ ማሰብ መልካም ነው። ጌታ ኢየሱስ ክርስቶስ በሚከተሉት ቃላት የቅዱስ ቁርባንን ስርዓት መሰረተ። ይህ ለእናንተ የተሰጠ ስጋዬ ነው። ይህ ለእናንተ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ተናገረ። ይሄ ነው foundation ኑ። ሐዋርያው ጳውሎስ ሐዋርያው እሺ። በመሆኑም የጌታ እራት ማለት ምን ማለት ነው? በህብስቱና በወይኑ በኩል ለእኛ ለክርስቲያኖች እንድንበላውና እንድንጠጣው በክርስቶስ በራሱ የተደነገገ የጌታችን የኢየሱስ ክርስቶስ እውነተኛ ስጋና ደም ነው። ይህ ለእናንተ የተሰጠ ስጋዬ ነው፣ ይህ ጽዋ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ጌታ ተናገረ። ጳውሎስ የሚለውን ተመልከቱ። በነገራችን ላይ ይኸውላችሁ ጳውሎስ ከ12ቱ ደቀ መዛሙርት ጋር አልነበረም አይደለ? የጌታ እራት ጊዜ አልነበረም እኮ ጳውሎስ ከስንት ጊዜ በኋላ ነው የመጣው። አንደኛ ቆሮንቶስ ላይ ግን እንደዚህ ብሎ ተናገረ፣ ለእናንተ ደግሞ አሳልፌ የሰጠሁትን እዩ፣ እኔ ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት፣ አያችሁ፣ ጳውሎስ የለም እዚህ ቦታ በአካል ያኔ፣ ግን ከጌታ የተቀበልኩትን ለእናንተ ደግሞ አሳልፌ ሰጣለሁ ብሎ አያችሁ። ይሄ ዝም ብሎ፣ ይቅርታ አድርጉልኝ፣ እንዴት በምን ቃላት እንደምገልጸው እንትን አይደለም፣ መሰረት ያለው ነገር ነው። ከቤተ ክርስቲያን ሕይወት ጋር እጅግ የተቆራኘ ነገር ነው። ጳውሎስ እንኳን ዘግይቶ ቢመጣ፣ እግዚአብሔር በሱ ታላላቅ ነገሮችን ቢያደርግም እንኳን ይህንን ነገር አልጣለም፣ አልተወም። ጌታ ደግሞ ሰጥቶታል፣ እንደሰጠውም ይናገራል። የቤተ ክርስቲያን አንድ integral part ነው ማለት ነው ቅዱስ ቁርባን። እንደዚህ እንድናስበው እፈልጋለሁ። እግዚአብሔር ይመስገን፣ ጌታ መልካም ነው። ይሄንን አድርጎልናል። አንዳንዱን ለመሻማት ያህል ቶሎ ቶሎ ሄዳለሁ ጊዜውን። እሺ፣ የጌታ ገበታም ተብሎ ይጠራል። ይሄ የጌታ ማዕድ፣ የጌታ እራት ተብሎ ይጠራል። ያው እንደምታውቁት ቅዱስ ቁርባን ግን ዝም ብሎ ተራ ገበታ አይደለም። እንደ ሰው የሆነ ማዕድ አይደለም። በስጋ ዓይናችን የሚታየውን ብቻ አንመልከት። እንደ ዘወትር ተለምዷዊ ክብር የለሽ ነገር አንቁጠር። የጌታ እራት ነው፣ የሰው አይደለም። የማን ነው? የጌታ እራት፣ the Lord's Supper ነው የሚባለው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ይናገራል ጳውሎስ። የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። ሰምታችኋል መቼም። የጌታ ማዕድ ግን መታሰቢያ ብቻ አይደለም፣ ሊሆንም አይችልም። ጌታ ይህን ለመታሰቢያዬ አድርጉት አለ እንጂ ይሄ መታሰቢያዬ ነው አላለም። በእንግሊዝኛ በጣም ግልጽ ነው። "Take and eat. This is my body which is given for you. This is my blood of the new covenant, the New Testament, which is poured for you, which is poured out for you for the forgiveness of sins" ነው የሚለው። ህብስቱና ወይኑ ምልክቶች ብቻ አይደሉም። ይሄ ለእናንተ የተሰጠ ስጋዬ ነው፣ ይህ ጽዋ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ይላል። ጌታ እንደተናገረው ነው። የጌታ ማዕድ ቲያትር አይደለም፣ ወይም የሆነ ትዕይንት አይደለም። የክርስቶስ ስጋና ደም በቅዱስ እራት ውስጥ በእርግጥ ይገኛሉ። በእኛ በሉተራዊ አስተምህሮ የምንለው ምንድን ነው? Real presence እንለዋለን። ሰማችሁኝ? Real presence። በጣም ጽንፍ የሆነ እይታ አለ፣ no presence የሚል፣ እሱንም አይደለንም። አንድ ደግሞ ሌላ ጽንፍ አለ፣ እንዳለ ህብስቱና ወይኑ ምን ይሆናል? የክርስቶስ ስጋና ደም ወደ መሆን ይለወጣል የሚል ሌላ ጽንፍ አለ። እኛ ሁለቱንም አይደለንም። ብዙ ጊዜ የሉተራኖች አቋም ይገርመኛል። የሆነውን ከመናገር ይልቅ ያልሆነውን መናገር ይቀላል። መንግስተ ሰማያት ምን እንደምትመስል መጽሐፍ ቅዱስ ከሚናገረን ነገር ይልቅ መንግስተ ሰማያት ምን እንደማትመስል የሚናገረው ነገር ይበልጣል። ለምሳሌ መንግስተ ሰማያት ምን እንዳለ ብዙ ነገር መጽሐፍ ቅዱስ አይነግረንም። መንግስተ ሰማያት ግን ምን እንደሌለ መጽሐፍ ቅዱስ በብዛት ይናገራል። እዛ ሐዘን የለም፣ ለቅሶ የለም፣ ጨለማ የለም፣ ኃጢአት የለም፣ እንባ የለም፣ መለያየት የለም፣ ተስፋ መቁረጥ የለም፣ የልብ ስብራት የለም፣ አልከናወን የሚል አድካሚ ትግል የለም። እግዚአብሔር ይመስገን። እንደሱ ነው በብዛት የሚናገረው መጽሐፍ ቅዱስ።
ሉተራዊ አስተምህሮም ላይ እንደሱ አይነት ነገር በብዛት ታያላችሁ። ምንም የለበትም አንልም፣ ሁሉ ነገር እሱ ነውም አንልም። ነገር ግን በዚህ በህብስቱና በወይኑ ውስጥ የጌታ ስጋና ደም አለ፣ real presence አለ፣ substantial presence አለ እንላለን። Physical presence አንልም። በጣም በጥንቃቄ ለመናገር ሞክራለሁ። Physical presence አለ አንልም። Physical presence ለምሳሌ ምሳሌ ልስጥ። አሁን ቦታ የማይዙ ነገሮች ግን እውን የሆኑ ነገሮች በዚህ ዓለም ላይ አሉ የሉ? አሉ። ለምሳሌ እዚህ ቤተ ክርስቲያን ውስጥ መላእክት ይኖራሉ። ቦታ ይይዛሉ? አሉ ግን የሉም። እንደሱ እንደማለት real ናቸው አይደሉም? ናቸው። እውን ናቸው። ተጨባጭ ናቸው። እውነተኛ ናቸው። ሌላ አንድ ምሳሌ ብቻ ልስጥ። የጋለ ብረት ውስጥ ሙቀት አለ የለም? ፍም የሆነ ብረት ውስጥ ሙቀት አለ የለም? ሙቀቱን ታየዋለህ? አታየውም። ግን present ነው አይደለም? አዎ። እንደው ምሳሌ ሊሆን የሚችል perfect ነገር ማግኘት አይቻልም። ግን የጌታ ስጋና ደም በዚህ በህብስቱና በወይኑ ውስጥ really present ነው ብለን እናምናለን። ይህን የምናምነው እንዲሁ በራሳችን አእምሮ፣ በፍልስፍና፣ በጮሌ ስለሆንን አይደለም። ጌታ ከተናገረው ቃል የተነሳ ነው። እግዚአብሔር ይመስገን። የእግዚአብሔር ቃል ሕያው ነው። ሰማይና ምድር ሲያልፍ የማያልፍ የማይናወጥ ቃል ነው። ከአእምሯችን በላይ ነው። ለሁሉ ነገር ገደብ አለው ይላል መዝሙር 119 ላይ፣ ቃልህ ግን ወሰን የለውም ብሎ ይናገራል። የእግዚአብሔር ቃል ስላለን እሱን እናምናለን። የእግዚአብሔር ቃል ስላለን እርሱን እናምናለን። እግዚአብሔር ይመስገን። አንዳንድ ሰው ያው ሉተር እንደዚህ አይነት ተግዳሮት ገጥሞት ነበር። እንዴት ሊሆን ይችላል? የጌታ ስጋና ደም እንዴት እዚህ ህብስቱና ወይን ውስጥ ሊገኝ ይችላል? አይ እኔ እንዴት እንደሆነ አላውቅም፣ ግን የእግዚአብሔር ቃል ይላል አለ። ጌታ ምን አለ? ይህ ምኔ ነው አለ። This is my body አለ። This is my blood አለ ኢየሱስ። ስለዚህ is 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 means is አለ ሉተር። Is means is አለ። Is means is አለ። እና ያው ጌታ ስለተናገረ ነው። ሁሉ ነገር ለእኛ አይምሮ ላይገጥም ይችላል። የእግዚአብሔር ነገር፣ መንፈሳዊ ነገር፣ ዘላለማዊ ነገር፣ ገደብ የሌለው ነገር ለዚች ሚጢጥዬ አይምሯችን ሊገባ ስለማይችል ይሄ ብዙ አያስደንቅም። ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶ ለደቀ መዛሙርቱ ሰጠ። እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህ አላቸው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ጌታ እንዲህ ብሎ ባይናገር ኖሮ ህብስቱና ወይኑ ተራ ህብስትና ወይን ይሆኑ ነበር። Mandate የሰጠን ጌታ የተናገረው የተስፋ ቃል ነው። ጥምቀት ውሃ ብቻ እንዳልሆነ ከውሃው ጋር ምን አለ? የጌታ ተስፋ፣ የጌታ ትእዛዝ፣ የጌታ ቃል እንዳለ፣ ጥምቀትን ጥምቀት የሚያሰኘው ያ የተስፋም ቃል ጭምር እንደሆነ ሁሉ የጌታም እራት በተራ ገበታ ላይ እንደሚቀርቡት ህብስትና ወይን አይደለም። ይልቁንም ህብስቱና ወይኑ በውስጣቸው የእግዚአብሔርን የተስፋ ቃል አካተዋል፣ ከቃሉም ጋር ተገናኝተዋል። ስለዚህ ነው የጌታን እራት የጌታ እራት ነው የምንለው። የጌታ እራት የምንለው ሂዱ አሕዛብን ሁሉ በአብ በወልድ ስም በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ያላቸው ማን ነው? ማን ነው እንዲህ ያለው? ትእዛዙ የመነጨው ከደቀ መዛሙርቱ ነው እንዴ? አይደለም። ያዘዘው ሲጀመር ጌታ ነው። ቅዱስ ቁርባንም ላይ የምናስባቸውን የምንናገራቸው ነገሮች ሁሉ አስቀድሞ የተናገረው እሱ ስለሆነ ነው እንጂ እኛ ያመጣነው ነገር አይደለም። እኛ ያመጣነው የተስፋ ቃሉ ይሄ በጣም መሰረታዊ ነገር ሆኖ ታገኙታላችሁ። በመንፈስና በግምት ወይም በተምሳሌትነት ሳይሆን፣ symbol ሳይሆን፣ በእርግጥና በእውነት ህብስቱና ወይኑ የጌታ ስጋና ደም መሆናቸውን የሚያረጋግጥልን የጌታ ቃል ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የእኛ አይምሮ ወይም ሌላ ነገር አይደለም። የእግዚአብሔር ቃል መክብብ ላይ ምን ይላል? የነፋስ መንገድ እንዴት እንደሆነች፣ አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ፣ እንዲሁም ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም። ሁሉን አታውቅም። ሁሉን አታውቅም። ሰው ነህ፣ ውሱን ነህ። ማንነትህን ተቀበል እንደማለት ነው ጌታ challenge የሚያደርገን። እንዳልኳችሁ ትላንት ሰርግ ላይ ስሰብክ ነበር። ከፍጥረታት ሁሉ ራሱን ለመቻል ረጅም ጊዜ የሚወስድበት ፍጡር ማን ነው? ሰው ነው። መቼ ነው ራሱን ብዙ ጊዜ ቻለ የሚባለው? በሕግ እስከ 18 ዓመት አደለ? እስከዛን ጊዜ ድረስ በቤተሰቦቹ በወላጆቹ ስር ጥበቃ፣ እንክብካቤ፣ ድጋፍ ላይ ይኖራል። የሚገርማችሁ ግን እናት ሆድ ውስጥ እያለ አንድ ሕፃን 6 ወር ሳይሞላው አይኖቹን መግለጥና መክፈትና መዝጋት ይችላል። ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች ማየት ይችላል። ስቅም ይለዋል። ሕፃን ልጅ 6 ወር ሳይሞላው እናቱ ሆድ ውስጥ ምን ይለዋል? ስቅታ ሁሉ አለ። የእግዚአብሔር ስራ እንዴት ድንቅ ነው! በእውነት እንዴት እንደሆነ አታውቅም ይላል። እንዴት ነው የሚሆነው የጌታ ስጋና ደም? እኔ እንጃ እንዴት እንደሚሆን፣ ግን ያው እንደሚሆን ጌታ ተናግሯል። አሁን እኛ mechanism ኡን፣ መንገዱን፣ ይሄ እንትኑን ነው የምንፈልገው። ብዙ ጊዜ ይነገራል፣ ሰምታችሁ ይሆናል። አንዲት ጥቁር ላም አረንጓዴ ሳር በልታ እንዴት ነጭ ወተትና ቢጫ ቅቤ እንደምትሰጥ ብዙዎቻችን አናቅም አደለ? ይሄ እስኪገባኝ ድረስ ወተት አልጠጣም፣ እርጎ አልጠጣም፣ ቅቤ አልበላም የሚል ሰው አለ? አለ እንዴ? የለም። ግን እንዴት ነው ያቺ ጥቁር ላም አረንጓዴ ሳር በልታ ነጭ ወተትና ቢጫ ቅቤ የምትሰጠው? አስበነውም አናውቅ አንዳንዴ አይደል? እናቴ በሕይወት እያለች መሀይም ነበረች እና ብዙነሽ ብላ ለመጻፍ አንድ 5 ደቂቃ ሳይፈጅባት ይቀራል። እና ሲያመሻሽ ማታ ላይ ስለ ኮረንቲ ጅረት፣ ስለ ቮልቴጅ፣ ስለ ተጋትሮ resistance፣ ስለ electromagnetism፣ ስለ ጉርፈት flow፣ ስለ ሞገድ እኔ ምንም አላቅም። ይሄ ነገር እስኪገባኝ ድረስ ኤሌክትሪክ እንዴት እንደሚመነጭ፣ እንዴት እንደሚተላለፍ፣ እንዴት ወደ ብርሃንነት እንደሚለወጥ እስከማውቅ መብራት አላበራም ብትል ብዙዬ ምን የሚሆን ይመስላችኋል? በየት ትቀመጣለች? አዎ፣ መብራቱ ሊሰጣት የሚችለውን ጥቅም ሳትጠቀምበት ትቀራለች። አንዳንድ ሰዎች በጳውሎስ ልብስ ቁራጭ አይደል፣ በጴጥሮስ ጥላ ጌታ ሰዎችን እንደፈወሰ፣ አጋንንትን ነፃ እንዳወጣ፣ ሰዎችን እንደፈታ፣ መልካም ነገር እንዳደረገ ማመን አይከብዳቸው። እነዚህ ሁሉ ነገሮች ግን የተስፋ ቃል የላቸው። እየሰማችሁ ነው። ቅዱስ ቁርባን የጌታ እራት ግን የተስፋ ቃል አለው። እግዚአብሔር ይመስገን። ጌታ ኢየሱስ አንዱን ዕውር ሲፈውሰው እንትፍ ብሎ ጭቃ ለውሶ ዓይኑ ላይ አድርጎ ፈወሰው አይደለ? አንዳንዱንስ ላይ ይወዳል እይ አለው አይደል? አንዳንዱንስ ዓይኖቹን ምን አረገ? ዳሰሰ። አያችሁ፣ ጌታ ሰዎችን እንኳን እውሮቹን the same problem ያለባቸውን ሰዎች እንኳን ሁሉንም በአንድ አይነት መንገድ አልፈወሰም፣ አልፈወሰም። ለዚህ የተሰጠን የተስፋ ቃል የለም። ስለ ፈውስ ማለት ነው። ማለቴ እግዚአብሔር በአንድ አይነት መንገድ ብቻ ነው። የተስፋ ቃል ግን ያለው የጌታ ማዕድ፣ የጌታ እራት ተሰጥቶናል። እግዚአብሔር ይመስገን። ባዶ ነገር አይደለም። እኛ መሰረት፣ እግራችን የሚረግጠው የምንቆምበት መሰረት አለን። ይህንን ማመን ሊከብደን አይገባም ልላችሁ ነው። ጌታ በቅዱስ ማዕዱ ሕይወታችንን እንደሚያድስ፣ እንደሚያረሰርስ፣ እንደሚፈውስ፣ እንደሚያለመልም፣ እንደሚያነጻ፣ እንደሚቀድስ፣ እንደሚገናኘን ለማመን መሰረት አለን ልላችሁ ነው። እግዚአብሔር ይመስገን። መሰረት አለን። እግዚአብሔር ይመስገን።
የሰው መሰረታዊ ችግር ኃጢአት ነው፣ እናውቃለን ይሄንን። ያንን ችግር እኔ በራሴ በጉልበቴ በዘዴ በጥበቤ ልፈታው አልችልም። ጊዜም ሊፈታው አይችልም። ስልጣኔም ሊፈታው አይችልም። የሰው ዘር በሙሉ ተሰብስቦ ሊፈታው አይችልም። በሰማይና በምድር ያለ ፍጥረት ሁሉ ሊፈታው አይችልም። አልተገኘምና አለቀስኩኝ ይላል አደለ ዮሐንስ? በሰማይና በምድር ከኃጢአት ቅጣት፣ ከኃጢአት ጉልበትና ከኃጢአት መገኘት ለአንዴና ለመጨረሻ ጊዜ መፍትሄ የሰጠን ማን ነው? ኢየሱስ። እሱ ነው አዳኙ። ሕዝቡን ከኃጢአታቸው ያድናቸዋል ተብሎ የተነገረለት እንዲህ የሚያደርግ ነው ብቸኛ መድኃኒት። ካለ ሌላ ንገሩኝ። ግን እንዲህ ማድረግ የሚችል ጌታ ኢየሱስ ብቻ ነው። ዋጋ ከፍሎ ሕይወቱን ሰጥቶ ደሙን አፍስሶ በመስዋዕትነት ሊገመት በማይችል መከራ ተሸክሞ ቅጣታችንን፣ ፍርዳችንን፣ ኩነኔያችንን ተሸክሞ በእኛ ቦታ በመሞት ይህን የሰራ ኢየሱስ ነው። በኢየሱስ አሁን እግዚአብሔር ለሰው ልጆች ሁሉ ጸጋውን ይሰጣል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። ከሰማይ ወርዷል፣ ተገልጧል። ይህን እግዚአብሔር በሚያስደንቅ ሁኔታ ለሰዎች ሁሉ ከባለጠግነቱ የሚሰጠውን ጸጋ በተለያየ መንገድ ይሰጠናል ብለን እናምናለን። በሚነገረው ቃል አማካኝነት እግዚአብሔር ጸጋውን ይሰጠናል። በጥምቀት አማካኝነት እግዚአብሔር ጸጋ ይሰጣል። በቅዱስ ቁርባን አማካኝነት እግዚአብሔር ጸጋውን ለዓለም ሁሉ ለኃጢአት ይቅርታ ይሰጣል። በጣም የምወደው ጥቅስ አለ። ሉቃስ 24 መጨረሻ ላይ ያለ፣ ሉቃስ 24 መጨረሻ ላይ፣ ሉቃስ 24 መጨረሻ ላይ ጌታ ደቀ መዛሙርቱን እንደዚህ ይላቸዋል። ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል። ስሙ፣ ይሄንን ነው የምወደው። አሁን ሌላውንም እወዳለሁ በእርግጥ። በስሙም፣ ስሙ፣ በስሙም ንስሐና የኃጢአት ስርየት ከየት ጀምሮ? ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ይሰበካል። ኢየሱስን ከሰቀሉት ሰዎች፣ ይሰቀል ይሰቀል ብለው ከጮሁት ሰዎች ጀምሮ፣ ከነዛ እጅግ ክፉ ሊባሉ ከሚችሉ ኃጢአተኞች ጀምሮ የኃጢአት ስርየት ምን ይሆናል? ይሰበካል ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር ይመስገን። እዚህ ያለን ሰዎች ማንኛችንም ከዚህ የምስራች ቃል ውጪ አይደለንም። ከእግዚአብሔር ፍቅር ክልል ውጪ አይደለንም። እግዚአብሔር ይመስገን። እንዲህ ተሰብስበን ሲያየን ጌታ ዛሬ በመካነ ኢየሱስ በአያት ይሄን ያህል ሰው ተሰብስቧል አይልም። ከላይ ሆኖ አንድ ሁለት ሶስት አራት እያለ የሚቆጥር እንዳይመስላችሁ። ጌታ አይን አይናችንን ነው የሚያየው። እዚህ ያለነው አንድ ሰው ያህል ብቻ እንደሆነ ጌታ አይን አይናችንን ነው የሚያየው። እንደዛ ነው የሚያስበው ጌታ። ከኢየሩሳሌም ጀምሮ የኃጢአት ስርየት ይሰበካል። ጌታ በዚህ በመሰዊያው ቅዱስ ምስጢር አማካኝነት፣ ሌላም ደግሞ አለ። ብዙ ጊዜ practice የማናደርገው የመክፈቻዎቹ ስልጣን የምንለው፣ የመክፈቻዎቹ ስልጣን የምንለው አገልግሎት አለ። በዚህ ሁሉ ጌታ የኃጢአትን ይቅርታ ለእኛ ያደርሳል። እግዚአብሔር ይመስገን። ችግራችን ኃጢአት ነው ብያለሁ። የኃጢአትን ይቅርታ ደግሞ ጌታ በተለያየ መንገድ ወደኛ ያመጣል። ይሄንን ነው የምንናገረው። ጸጋውን፣ ምሕረቱን፣ ማጽናናቱን፣ ተስፋውን እግዚአብሔር ለእኛ የሚሰጥባቸው መንገዶች ብዙ ናቸው። ሰይጣን አዳምንና ሔዋንን እንደዚህ ያላቸው፣ ውሰዱና ምን አድርጉ? ብሉ፣ ምን ትሆናላችሁ? እንደ እግዚአብሔር ትሆናላችሁ፣ ዓይናችሁ ይከፈታል አለ። ምንም አትሆኑም፣ እንዲያውም የተሻለ ነው የምትሆኑት አላቸው። በሉ። መጽሐፍ ቅዱስ ምን ይላል? ሞቱ ይላል። ጌታ ኢየሱስ ይመጣና እንካችሁ ውሰዱና ምን አድርጉ? ብሉ። እንካችሁ ምን አድርጉ? ጠጡ። ሕይወት ይሆንላችኋል፣ ምሕረት ይሆንላችኋል፣ መጽናናት ይሆንላችኋል፣ መታደስ ይሆንላችኋል፣ ተስፋ ይሆናችኋል ይላል ጌታ። አያችሁ ልዩነቱ? እግዚአብሔር ይመስገን። ሶስት ነጥቦችን ተናግሬ እጨርሳለሁ። የቅዱስ ቁርባንን ጥምቀት፣ የቅዱስ ቁርባንን ጥቅሞች ረሳሁ አይደለ? የመጀመሪያው የቅዱስ ቁርባን ጥምቀት ወደኋላ ዞር ብለን እንድናይ ያደርገናል። እግዚአብሔር ይመስገን። ጌታ ያደረገልንን የከፈለልንን መስዋዕትነት፣ ፍቅሩን፣ ራሱን ለእኛ ሲል ማዋረዱን፣ ቦታችንን መውሰዱን፣ የተጓዘውን የመጨረሻውን ርቀት እስከ መስቀል ሞት ድረስ መሄዱን ያስታውሰናል። እግዚአብሔር ይመስገን። በእኛ ቦታ ፍጹም መታዘዙን፣ ፍቅሩን፣ የተከፈለልንን ዋጋ በምትክነት ጌታ ሕይወታችንን ለእኛ መስጠቱን፣ በበጎች ፈንታ የሞተ መልካም እረኛ መሆኑን የጌታ እራት ያስታውሰናል። ወደኋላ ዞር ብለን እንድናይ ያደርገናል። እግዚአብሔር ይመስገን። እግዚአብሔር ይመስገን። የእግዚአብሔር ቃል በአንደኛ ጴጥሮስ 3:18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን አንድ ጊዜ በኃጢአት ምክንያት ሞቷልና ይላል። ወደ እግዚአብሔር እንዲያቀርበን። አያችሁ፣ እኔና እናንተ መቅረብ አንችልም ነበር። እንደ ሜምፊቦስቴ መቆም የማንችል ሽባዎች፣ መጠጋት የማንችል አቅም የሌለን ሰዎች፣ ደካሞች፣ ኃጢአተኞች ወደ እግዚአብሔር እንዲያቀርበን ክርስቶስ አንድ ጊዜ ለኃጢአት ምን ሆኗል? ሞቷል ይላል። እግዚአብሔር ይመስገን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። በኮሚኒዝም ዘመን ራሽያ ውስጥ በየእሁዱ ሰላዮች ወደ ቤተ ክርስቲያን ይላኩ ነበር። ሰላዮች ምንድን ነው የሚሰበከው ብለው ለመስማት። አንድ እንደዚህ የተላከ ሰላይ ከቤተ ክርስቲያን ፕሮግራም በኋላ ወጣ ሲል ግቢው ውስጥ በሰው መጠን የቆመ አንድ የክርስቶስ ሐውልት አለ እና አንዲት በዕድሜ የገፋች ባልቴት ሴት ሄዳ የዛን እግር ስትስም ያያል ኮሚኒዝም ሰላዩ፣ ኮሚኒስት ሰላዩ፣ እና ይበሳጫል። ጠጋ ይልና ባቡሽካ፣ አያቴ ይላታል። የታላቁን የኮሚኒስት ፓርቲያችንንስ መሪ እግር ለመሳም ተዘጋጅተሻል? ይላታል። አምላካቸው እሱ ነዋ አይደል? ሴትየዋ አስተዋይ ናት። በመጀመሪያ ይሰቀልልኝ እንጂ አለች። በመጀመሪያ ምን ይሁንልኝ? እንዴታ፣ የእሱን እግር ለመሳም ተዘጋጅተሻል? እንዴታ፣ በመጀመሪያ ምን ያድርግልኝ? ይሰቀልልኝ እንጂ አለች። የተሰቀለልን ጌታ ኢየሱስ ክርስቶስ እሱ ነው የሞተልን፣ እሱ ነው ዋጋ የከፈለልን፣ ሌላ ማንም የለም። ሕይወታችንን በእግዚአብሔር ፍቅር መነጽር እንመልከተው። ቅዱስ ቁርባን የሚያስታውሰን አንዱ ነገር ይሄ ነው። ዞር ብለን ያለፈውን ምን እንድናደርግ? እንድናይ፣ past ፍቅር ፍቅር። ሁለተኛ አሁን ደግሞ ራሳችን እንድናይ ያደርገናል ቅዱስ ቁርባን። ከኛ የሚፈለጉ ሁለት ነገሮች አሉ፣ ንስሐና እምነት። የእግዚአብሔር ቃል እንደዚህ ይላል፣ ሰው ግን ራሱን ምን ያድርግ? ይፈትን፣ ይመርምር። ራሳችንን ብንመረምር ከዓለም ጋር ባልተፈረደብን ነበር ይላል። የጌታ እራት ኃጢአተኝነታቸውን ለተገነዘቡ ሰዎች ነው። ጌታ ሆይ ጸጋ ያስፈልገኛል፣ ምሕረትህ እርዳታ ያስፈልገኛል። I need you፣ ማጽናናትህ ያስፈልገኛል፣ አንተ ታስፈልገኛለህ ለሚሉ ሰዎች መርምሩ ይላል። በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ 13:5። ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። በአሁኑ ጊዜ የጌታ እራት የጌታ ማዕድ የሚያስታውሰን ይሄንን ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል ጌታ። ኑ ኑ ኑ የሚል ግብዣ ነው። ትፈልጋላችሁ? ፈቃደኞች ናችሁ? ንስሐና እምነት ማለት ይሄ ነው። በገዛ ስራቸው እንደሚድኑ የሚያስቡ ሰዎች ወደ ጌታ ማዕድ መምጣት አያስፈልጋቸው። ለምን ይመጣሉ? የራሴ በጎነት የራሴ የምለው ጽድቅ የለኝም፣ በራሴ የተገባኝ አይደለሁም፣ ተስፋዬ ሁሉ በጌታዬ በኢየሱስ ክርስቶስ ላይ ነው የሚሉ ሰዎች ናቸው ወደ ጌታ ማዕድ መምጣት ያለባቸው። ስለዚህ በአሁኑ ጊዜ እምነት፣ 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 እምነት። ብዙ ጊዜ ኃጢአተኝነታችንን አንገነዘብም። ስለዚህ ለመምጣት ወይ እንደፍራለን ወይ አንደፍርም። ያ ፈሪሳዊ ትዝ ይላችኋል። ያ ቀራጩን ምን አለው? ጌታ እንደዚህ ኃጢአተኛ ስላልሆንኩ አመሰግናለሁ አለ። አሉ እንደዚህ አይነት ሰዎች ዛሬም በቤተ ክርስቲያን ውስጥ ይኖራሉ። ፈሪሳዊው ጸሐፊው ሕግ የሚያውቅ ሰው ነው አይደለም? አዎ፣ በተለይ እኛ ሕግ የምናውቅ ሰዎች እንደዚህ ለማለት የተመቸን potential ፈሪሳውያኖች እኛ ነን። Potential ፈሪሳውያን እኛ ነን። ጌታ ሆይ እኔ አንተን አገለግል የለ እንዴ እንዲህ ቆሜ በሕዝብ ፊት ምናምን ለማለት። ቤተ ክርስቲያንም እንደሱ ብላለች። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም አላለችም የኤፌሶኗ ቤተ ክርስቲያን? ግን ምንድን ነሽ አለ። ድሃ ነሽ፣ እውር ነሽ፣ የተራቆትሽ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብሎ ጌታ ተናገረ። ስለዚህ ወደ ጌታ ማዕድ ስንቀርብ ንስሐና እምነት እጅግ እጅግ አስፈላጊ ነው። ሶስተኛ የጌታ ማዕድ ወደፊት በተስፋ በሙሉ ልብነት እንድንመለከት ያደርገናል። ፍቅር፣ እምነት፣ ወደፊት ደግሞ ምን? ተስፋ። ይሄን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል የእግዚአብሔር ቃል በአንደኛ ቆሮንቶስ 11:26። የዘላለም ሕይወት ዋስትናዬ አንተ ነህ የምንል ሰዎች ነን ወደ ጌታ ማዕድ መቅረብ ያለብን። የርስት ወራሽነቴ በደምህ ማህተም የታተመ ነው፣ የተረጋገጠ ነው ለምንል ሰዎች ነው። ዋስትናዬ እኔ ጌታን ማገልገሌ አይደለም፣ እሱ ነፍሱን ሰጥቶ ስላገለገለኝ ነው። እሱ ስለቆመልኝ ነው። እሱ ሰርቶ በጨረሰልኝ ስራ ነው እኔ የዳንኩት። ኢየሱስን የሚከተል ሰው ሁልጊዜ ተስፋ አለው፣ አይደለም በሕይወት በሞትም ማለት ነው። የዚህ ዓለም ችግር ጊዜያዊ ነው። እረፍት ይጠብቀናል። እግዚአብሔር ይመስገን። ክብር ይጠብቀናል። ደስታ ይጠብቀናል። የመንግስተ ሰማያት የአንድ ሰከንድ ደስታ የዚህን ዓለም የህይወት ዘመን ሐዘን ሁሉ ያስረሳል። ወገኖቼ ጌታ መቼ ነው የሚያስበኝ? ምነው ዘገየ የምንል ሰዎች እዚህ ጉባኤ ልንኖር እንችላለን። ተስፋ አለን፣ ክብር አለ፣ እረፍት አለ። ወደ ጌታ ማዕድ ስንቀርብ ይህንን እናስብ። በዚህ ተስፋ እንቅረብ። አንድ ቀን በእግዚአብሔር መንግስት ታላቅ የእራት ግብዣ ይኖራል። ኢየሱስ ተናገረ ይሄንን። ያ ቀን እንዴት ድንቅ ይሆናል! እንዴት ድንቅ ቀን ይሆናል! እንዴት ያለ ታላቅ ቀን ይሆናል! እግዚአብሔር ይመስገን። ኢየሱስን ለዚህ ምድር ብቻ አይደለም ተስፋ የምናደርገው። እንደሱ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ግን ተስፋ አለን። የማይጠፋ ተስፋ፣ ሕያው ተስፋ፣ የከበረ ነገር ይጠብቀናል። እጅግ በጣም የተሻለው ነገር ያለው ከፊታችን ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በዚህ ዓለም ምንም መከራ ብንቀበል ከዛ ጋር በጭራሽ አይወዳደርም። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ሰውየው በሰራው ወንጀል ምክንያት በአደባባይ ላይ ተሰቅሎ እንደሚሞት ለአገሪቱ ሕዝብ ይነገራል እና በዛን ዕለት የአገሪቱ ንጉስም እዛ ቦታው ላይ እንደሚገኙ ይነገራል። የሚሰቀልበት ቀን ሲደርስ ከመሰቀሉ በፊት መጨረሻ ላይ የምትፈልገው ነገር ካለ ተብሎ አንድ እድል ይሰጠዋል። ውሃ ይላል። ውሃ ይሰጠዋል። ውሃው ከተሰጠው በኋላ ግን ሊጠጣው ያቅተዋል። እጁ እየተንቀጠቀጠ በቅርብ የሚያዩት ንጉሱ ሳትጠጣው አትገድ፣ ምን ሆነሃል ይሉታል። ሰውየው ምን እንዳደረገ ታውቃላችሁ? አልጠጣው። ንጉሱ ምን ብለዋል? ምን ሆነሃል? እንደዚህ ሳትጠጣው ምን አትሆን? አልጠጣውም አለ። አልጠጣውም አለ። እምነት ማለት እንደዚህ ነው። በጣም ትንሽ የተስፋ ጭላንጭል እዛ የተስፋ ቃል ውስጥ ያለውን ነገር አፈፍ የሚያደርግ፣ ሳትጠጣው ምን አትሆንም አደለ? ውሃ ብሏል፣ ውሃ ተሰጥቶታል። መቼ ነው የሚገደለው? ከጠጣ በኋላ ነው አደል? ሳትጠጣው አትገደል፣ ምን ሆነሃል አሉት። አልጠጣውም አለ። እኔና እናንተ የእግዚአብሔርን የተስፋ ቃል እንደዚህ ነው መያዝ ያለብን። እንደዚህ ነው። በጣም ትንሽ ብትመስል፣ የተናቀች ብትመስል፣ የማትታይ ብትመስል፣ ለአእምሮ የማትገባ ብትመስል፣ የተስፋ ቃሉን እንዲህ ነው አፈፍ ማድረግ ያለብን። ጌታ ኑ ካለ መጣው፣ መጣው፣ ወደ አንተ መጣው። ጸጋ ልስጥ ካለ ኧረ ያስፈልገኛል፣ ያስፈልገኛል፣ አንተ ታስፈልገኛለህ ብሎ ወደ እሱ ነው መሮጥ፣ ወደ እሱ ነው መሸሽ። እንጸልያለን።